ታዋቂው ማርሻል አርቲስት፣ ተዋናይና ፈላስፋ ብሩስ ሊ በዓለም ዙሪያ በሚሊዮን የሚቆጠሩ ሰዎችን ማነሳሳቱን የቀጠለውን ትሩፋትን ትቷል። የእሱ ጥልቅ ጥበብና ለሕይወት ያለው ልዩ አመለካከት በብዙ የማይረሱ ጥቅሶች ውስጥ ተካተዋል። በዛሬው ቪዲዮ ከእነዚሁ ጥቅሶች መካከል የመራረጥናቸውን ይዘንላችሁ ቀርበናል። እንደተለመደው ቪዲዮን like በማድረግ እንድትጀምሩ እያበረታታሁኝ ወደ መልእክቱ አለፍኩኝ። እዩኝ እዩኝ ማለት የሞኝ የክብር ማግኛ ሐሳብ ነው። ስኬት ብዙውን ጊዜ የሚመጣው ልዩ በሆነ ችሎታዎች ሳይሆን በጠንካራ ቁርጠኝነትና በግቦች ላይ ግልጽ በሆነ ትኩረት ነው። አንድ ጊዜ 10,000 የምት አይነቶችን የተለማመደውን ሰው አልፈራውም። አንድን ምት 10,000 ጊዜ የተለማመደውን ሰው ግን እፈራዋለሁ። ሕያው ሆኖ የመኖር ቁልፉ ሊታወስ የሚገባውን ሕይወት መኖር ነው። ሕይወት ራሱ አስተማሪህ ናት እና አንተም በማያቋርጥ ሁኔታ በመማር ሁኔታ ላይ ነህ። እውነተኛ ነፃነት የሚመጣው በትክክለኛነትና ራስን ከመቀበል ነው። ነገ እንዳትሰናከል ካልፈለግክ ዛሬ እውነቱን ተናገር። ራሱን የቻለ ብቻውን ይቆማል። አብዛኛው ሰው ህዝቡን ይከተላል ይኮርጃልም። ባዶ ጭንቅላት የሆኑ ሰዎች ረጅም ምላስ አላቸው። አንድ ሰው ሽንፈቱን እንደ እውነታ እስካልተቀበለ ድረስ አይሸነፍም። አንድ ግብ ሁልጊዜ መዳረሻ መሆን የለበትም፣ በቀላሉ እንደ ዓላማ ሆኖ ያገለግላልም። ለቀላል ሕይወት አትጸልዩ፣ አስቸጋሪ ሁኔታን ለመቋቋም ጥንካሬን ለማግኘት ጸልዩ እንጂ። ለነገሮች ዋጋ በሰጠን መጠን ለራሳችን ያለንን ዋጋ እናጣለን። በጣም አደገኛው ሰው የሚያዳምጥ፣ የሚያስብና የሚታዘብ ነው። በሕይወት ውስጥ ከምትማራቸው ምርጥ ትምህርቶች አንዱ እንዴት መረጋጋት እንዳለብህ ማወቅ ነው። ጠቢብ ሰው ሁልጊዜ ብቻውን ሊገኝ ይችላል። ደካማ ሰው ሁልጊዜ በሰዎች አጀባ ውስጥ ሊገኝ ይችላል። የተሻልክ እንደሆንክ በማሰብ ሳይሆን ራስን በማሻሻል ላይ አተኩር። ቁጣህን ተቆጣጠር። በሌሎች ላይ ቁጠኛ ከሆንክ እነሱ ይቆጣጠሩሃል። ስለ አንድ ነገር በማሰብ ብዙ ጊዜ የምታጠፋ ከሆነ በጭራሽ አትጨርሰውም። ምርጥ ለመሆን መጥፎውን ነገር መቋቋም መቻል አለብህ። ስኬታማ ለመሆን ከፈለግክ አንድ ሕግን ማክበር አለብህ። በጭራሽ ራስህን አትዋሽ። ትዕግስት ድንጋይን ማብሰል ይችላል። እንዳሰብከው ትሆናለህ። ምርጥ ተዋጊ በጭራሽ አይናደድም። አለማወቅ የክፋት ሁሉ ስርና ግንድ ነው። ስለ ውሃ የምታወራ ብቻ ከሆነ ጥማትን ፈጽሞ አያረካም። ውሃን ማወቅ ከፈለክ መጠጣት እንደዚሁም መዋኘት አለብህ። በዚህ ዓለም ውስጥ ብዙ አይነት ሰዎች ስላሉ ማንንም ከማመናችሁ በፊት ቀድማችሁ አስቡበት። የተናደደ ሰው በፍጥነት ራሱን ያሞኛል። አንድ ነገር የማይቻል ነገር ነው ብለህ ካሰብክ የማይቻል እንዲሆን ታደርገዋለህ። ፍቅርና አክብሮት፣ ያለ አክብሮት ፍቅር ለረጅም ጊዜ ሊቆይ አይችልም። ሞኝ ከጠቢብ መልስ ከሚማረው ይልቅ ጠቢብ ከሞኝ ጥያቄ ብዙ ይማራል። ሞኝን አታስተካክለው፣ አለዚያ ይጠላሃል። ጠቢብ ሰውን አስተካክልና ያደንቅሃል። በራስ መተማመንን የሚያጨናግፉ አረሞች ናቸውና አሉታዊ ሐሳቦች ወደ አእምሯችሁ እንዲገቡ አትፍቀዱ።
እውቀት ኃይል ይሰጥሃል፣ ባህሪ ግን ክብር ይሰጥሃል። ብልህ ሰዎች ከሁሉም ይማራሉ፣ አማካይ ሰዎች ከልምዳቸው፣ ጅል ሰዎች ቀድሞውኑ ሁሉንም መልሶች አሏቸው። የአእምሮ ሰላም ያለው ራሱንም ሌላውንም አይረብሽም። ሁሉም እውነቶች ሊነገሩ አይገባም። የምንናገረውን ያህል ሁለት ጊዜ ማዳመጥ እንድንችል ሁለት ጆሮና አንድ አፍ አለን። አእምሯችሁን ተቆጣጠሩ፣ አለበለዚያ ይገዟችኋል። ልምድ በጣም አስቸጋሪው አስተማሪ ነው። በመጀመሪያ ፈተናውን እና በኋላ ደግሞ ትምህርቱን ይሰጣችኋል። ትዕግስት ይኑርህ፣ ሁሉም ነገር ቀላል ከመሆኑ በፊት አስቸጋሪ ነውና። ራስህን ስትቀበል ዓለም ሁሉ ይቀበልሃል። በሕይወት ውስጥ ከምትማራቸው ምርጥ ትምህርቶች አንዱ እንዴት መረጋጋት እንዳለብህ ማወቅ ነው። መረጋጋት ልዕለ ኃያል ነው። ስታወራ የምታውቀውን ብቻ ነው የምትደግመው። ነገር ግን የምታዳምጥ ከሆነ አዲስ ነገር ልትማር ትችላለህ። ያስታውሱ፣ ማንም ሰው ተስፋ ካልቆረጠ በቀር አይሸነፍም። በሕይወት ውስጥ ያለው እያንዳንዱ ሁኔታ ጊዜያዊ ነው። ስለዚህ ሕይወት ጥሩ በሚሆንበት ጊዜ መደሰትንና በረከቱን መቀበላችሁን እርግጠኛ ሁኑ። ሕይወት ከተመሰቃቀለች ይህ ችግር ለዘላለም እንደማይቆይ አስታውሱ። የተሻሉ ቀናት በመንገድ ላይ ናቸውና። በሕይወት ውስጥ ልትሰራው የምትችለው ትልቁ ስህተት አንድ ስህተት ሰራለሁ ብለህ መፍራት ነው። የበለጠ በተማርኩ ቁጥር ምን ያህል መማር እንዳለብኝ የበለጠ እገነዘባለሁ። በጨለማ እየተጓዙ እንደሆነ የማያስተውሉ ሰዎች ብርሃንን አይፈልጉም። ሕይወት ራሷ አስተማሪ ናት። አንተም በማያቋርጥ የመማር ሁኔታ ላይ ነህ። በመጥፎ ጓደኛ ከመከበብ ይልቅ ብቻ መሆን በጣም የተሻለ ነው። ታላላቅ ነገሮችን ማድረግ ካልቻላችሁ ትናንሽ ነገሮችን በተሻለ መንገድ አድርጉ። ለራስ ታማኝ መሆን ጥሩ ልምምድ ነው። አንዱ የደስታ በር ሲዘጋ ሌላው ይከፈታል። ብዙ ጊዜ ግን የተዘጋውን በር መመልከታችንን እስከቀጠልን ድረስ የተከፈተልንን እንዳናይ እንሆናለን። ልክ እንደ ማንኛውም ሰው ፍጹም ልዩ እንደሆንክ ሁልጊዜ አስታውስ። በዝምታ ሕይወትን ስትገነባ ሰዎች ምንህን ማጥቃት እንዳለባቸው አያውቁም። የምትወድቀው መሞከር ስታቆም ብቻ ነው። ትግልህ የታሪክህ አካል ነው። ሰበብ ዛሬን ቀላል ያደርገዋል፣ ነገን ግን ከባድ ያደርገዋል። ግሳጼ ዛሬን ከባድ ያደርገዋል፣ ነገን ግን ቀላል ያደርገዋል። ልትማሩ የምትችሉ ሁኑ፣ ሁልጊዜም ትክክል አይደላችሁምና። በጊዜያዊ ስሜቶች ላይ ተመስርታችሁ ቋሚ ውሳኔ በጭራሽ አትወስኑ። ሁለት ነገሮች እርሶን ይገልጻሉ፦ ምንም ሳይኖራችሁ ያላችሁ ትዕግስትና ሁሉም ነገር ሲኖራችሁ የሚኖራችሁ አመለካከት። አሉታዊ አእምሮ መቼም ቢሆን አዎንታዊ ሕይወትን አይሰጦትም። በራስህ ማመን የስኬትህ የመጀመሪያ ሚስጥር ነው። በዓለም ላይ ያለው ትልቁ ሀብትህ አስተሳሰብህ ነው። በአሉታዊ ሁኔታ ውስጥ አዎንታዊ ሆኖ መቆየት ከቻሉ ይሸነፋሉ። ከራስዎ እንኳን ሳይቀር ንቀትን በጭራሽ አይታገሱ። ከኋላህ ያለውን እስካልተውከው ድረስ ከፊትህ ያለውን መድረስ አትችልም። ሁሉም ሰው ይተዋችኋል። ብቻችሁን እንዴት እንደምትተርፉ ተማሩ። እርምጃ ከመውሰዶ በፊት ይወስኑ። ከመወሰኑ በፊት ያስቡ። ከማሰቡ በፊት ትኩረት ይስጡ።
የምቾት ቀጠናችሁ አቅማችሁን እየገደለ ነው። ገደባችሁ እናንተው ራሳችሁ ናችሁ። ተግባር ከሌለ ቃል ምንም ማለት አይደለም። ያለማንም መኖርን ስትማሩ ከምንም ነገር ልትተርፉ ትችላላችሁ። ውድቀት ትልቁ አስተማሪ ነው። ከህልም ጋር ሳይሆን ከትዝታ ጋር ሙት። አንድ ጊዜ ብቻ ነው የምትኖረው፣ ነገር ግን በትክክል ከሰራ አንድ ጊዜ ብቻ በቂ ነው።